የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወይም የተጣመሩ ኃይሎች በዩክሬን ጦርነት ጣልቃ መግባት እንደማያስፈልግ ቢነገርም ምዕራባውያኑ ግን ለዩክሬን ያለ ጦር መሳሪያ ባዶ ተስፋና የወኔ ቃላት ብቻ ይሰፍራሉ ነው የሚባለው። በሌላም ዜና ደግሞ የአውሮፓ ህብረት በሩሲያና በዩክሬን መካከል ጦርነቱ ከተጀመረ ጊዜ አንስቶ ከዩክሬን ጋር በጽናት መቆሙን ገልጧል። ይሁንና ግን የጣሊያን ምርጫ ሂደትና የበጋው የአየር ንብረት ሁኔታ የታቀዱ ትልሞችን ሁሉ መለዋወጡ በስፋት ይነገራል። በሩሲያና በዩክሬን መካከል ጦርነቱ ስድስተኛ ወሩን ደፍኖ ከሰባተኛ ወር አንድ ሁለት እያለ ነው። አሜሪካ በበኩሏ የ3 ቢሊዮን ዶላር ወታደራዊ ድጋፏን ለዩክሬን ለመስጠት መዘጋጀቷን አስታውቃለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዩክሬን ከቀድሞዋ የሶቪየት አገዛዝ ነጻ የወጣችበትን 31ኛ ዓመትና በሩሲያ የተወረረችበትን ስድስተኛ ወር ስታከብር ጊዜው ተገጣጥሞባታል። ዩክሬን የነጻነት በዓሏን ለማክበር እንዳሰበችው የአደባባይ ፈንጠዚያ ሳይሆን ከሩሲያ ከባድ ጥቃት ጋር መሆኑ ይታወቃል። በተለይም ደግሞ በዚሁ የዩክሬን የነጻነት ቀን አከባበር ስነ ስርዓት አጋጣሚ ከሩሲያ ዘግናኝ ጥቃት ያጋጥማል በሚል መላው የዩክሬን ክፍል መሸማቀቁም ይነገራል። የአሜሪካ መንግስት ከትናንት በስቲያ ሌሊት ባወጣው መግለጫው በዩክሬን ያሉ ዜጎች በሙሉ በአስቸኳይ ሀገሪቱን ለቀው ይወጡ ዘንድ ማሳሰቡ ይታወሳል። ዛሬ ደግሞ የፓኪስታን መንግስት በዩክሬን ያለው አዝማሚያ አስግቶኛል ሲል ዜጎቹን ከዩክሬን በአስቸኳይ ለቀው ይወጡ ዘንድ አስጠንቅቋል። በኪየቭ ያለው የፓኪስታን ኤምባሲ ባወጣው የዛሬው መግለጫው ሩሲያ በመጪዎቹ ቀናት በመላዋ ዩክሬንና በተለይም ኪየቭን አማክሎ በሌሎች ታላላቅ ከተሞች ላይ ዘግናኝ ጥቃት ለመፈጸም መዘጋጀቷን ደርሰንበታል ነው ያለችው ፓኪስታን። እናም ፓኪስታን ዜጎቿ የዩክሬንን ምድር በአስቸኳይ ለቀው መሰስ ሲሉ ዘንድ ትዕዛዝ ሰጥታለች። የምዕራባውያኑ የመገናኛ ብዙሃን የዩክሬን ጦርነት የተጀመረው ባለፈው የካቲት 24 2022 ሐሙስ ቀን ነው ይላሉ። ይሄ የየካቲት 24ቱ ጦርነት ግን ሩሲያ በዩክሬን ያወጀችው ሙሉ ጦርነት ነው። ይሁን እንጂ ሩሲያ በዩክሬን ላይ ጦርነት ያወጀችው ከዛሬ 8 ዓመት ከ5 ወራት በፊት በአውሮፓውያኑ የካቲት 22 2014 መሆኑን ብዙዎች ይስማሙበታል። ያኔ የክራይሚያ ወደብ በተያዘበት ወቅት መሆኑ ነው። ይህ አሁኑ የሩሲያ ሙሉ ጦርነት አዋጅ በዩክሬን ላይ ከተጎሰመበት የካቲት 24 2022 ሐሙስ ቀን ጀምሮ ከ15 ሺህ በላይ ዩክሬናውያን ዜጎች ሕይወታቸውን አጥተዋል። ከ34 ሺህ በላይ ሰዎች በጽኑ ቆስለዋል። ድንበር አቋርጠው ከተሰደዱት ከ9 ሚሊዮን በላይ ዩክሬናውያን ውጪ ከ1.5 ሚሊዮን በላይ ሰዎች በሀገር ውስጥ ተፈናቅለዋል ነው የሚባለው። በአንጻሩ ሩሲያ የዩክሬንን 19.6% አሊያም 145,000 ስኩዌር ኪሎ ሜትር የዩክሬንን መሬት ተቆጣጥራለች። በሩሲያና በዩክሬን መካከል የሚደረገው ጦርነት በአውሮፓ አህጉር ለ10 ዓመታት የተጠጋ ጊዜ ዕድሜ ተቆጥሮለታል። አሜሪካም ትሁን የአውሮፓ መንግስታት ኃይላቸውን አጣምረው ቢቆሙም ታዲያ የዓለምን ሰላምና ጸጥታ ማስቆም ተስኗቸው ምሬት፣ ውግዘትና እርግማን ግፋ ሲል ደግሞ ማስፈራራትና ዛቻ ብቻ ሆነው ቆመዋል ነው የሚባለው። ዩክሬን ደግሞ ተከፍሎ የማያልቅ ዕዳ ትገፈግፋለች። የዓለም አቀፉ የሰላምና የጸጥታ ጉዳይ ጸንቶ ከመቆም ይልቅ ተንገዳግዶ ለመውደቅ ሌላ ደጋፊ የፈለገ ይመስላል። የዩሮ አትላንቲክ የጸጥታ ጉዳይም ቢሆን ቀና ብሎ ከመታየት ይልቅ ወደ መውደቁ አጋድሏል። ዓለም እዚህ ቦታ የተረጋጋ ሰላምና ጸጥታ አላት ብሎ ለመናገር ፈጽሞ ይቸግራል። ሩሲያ አውቃ መላው ዓለም በምግብና በኃይል እጥረት ሰቆቃ ውስጥ እንዲወድቅ የክፋት ቁማር ይዛለች ሲሉ ምዕራባውያኑ በአንድ ዓይን ለቅሶ ይሉትን ያነባሉ። በዚሁ በሩሲያ የምግብና የኃይል እጥረት ቀመርና ስልት ታዲያ ዓለም በቢሊዮን የሚቆጠር ሕዝቧ መከራው ጸንቶበታል። የዩሮ ሜይደን ፕሬስ ዘገባ እንደሚያትተው ዓለም ገና በመጪዎቹ ጊዜያት የመከራ ሱናሚ ተጋርጠውባታል ይላል። ከእነዚያ ለሕልውናዋ የተሳለ ሰይፍ ያህል ከሆኑባት አበሳዎቿ ደግሞ የኑሮ መሰረትና ጣዕም የሆኑት የምግብና የኃይል እጥረት ጨርሶ መጥፋት፣ የሀብት ብክነትና መቀነስ፣ የዋጋ ግሽበትና ሌሎችም እንደ በሽታና ጦርነትን ያካተቱ መከራዎች መሳ ለመሳ የሆኑ በመንታ መንገድ ላይ ተጋርጠውባታል ሲል ያሳያል። ዛሬ ላይ በሩሲያ ስለታማ ክራንቻ የምትላመጠዋ ዩክሬን ከአውሮፓ ሀያላን የሚሆን ከአሜሪካ የጦር መሳሪያና የረብጣ ቢሊዮን ዶላር ድጋፍ ቢደረግላትም ወታደራዊ ኃይሏ ግን እየተመናመነና ጽናቱ እየከዳው ብዛትና ጥንካሬውም እየሳሳ ጠመንጃና የውሃ ኮዳ መሸከም እየሰለቸው የመሆኑ ዜና እየተነገረ ነው። ሩሲያን በመሰለ ሀያልና ባለግዙፍ ጦር ወዲያም ባለዘመናዊ ትጥቅ ለ6 ወራት የወረደበት የዩክሬን ምድር አሁን አሁን ከምዕራባውያኑ በተለይም ከአውሮፓ መንግስታት ይቀርብለት የነበረው የጦር መሳሪያ ድጋፍ የለም ከሚባልበት ደረጃ ላይ መድረሱ ይነገራል። በእርግጥም ግን የዩክሬንን ስደተኞች ተቀብሎ ከማስጠለልና በዘላቂነት ከመደጎም ጋር ለዩክሬን የጦር መሳሪያ ድጋፍ ለመስጠት መሰናክሉ ከባድ እንደሆነባቸው የበርካታ የአውሮፓ ሀገራትና መንግስታት መግለጽ ጀምረዋል። እንደ ፖላንድና ጀርመን መሰሎቹ ሀገራት በሚሊዮን የሚቆጠሩ የዩክሬንን ዜጎች ያስጠለሉ ሀገራት ናቸው። 6 ወራት በተቆጠሩበት የሩሲያና ዩክሬን ጦርነት ከ9 ሚሊዮን በላይ ዩክሬናውያን ድንበር አቋርጠው በሌሎች ሀገራት ምድር የስደት ሕይወት ጀምረዋል። የአውሮፓ ሀያላን መንግስታት በሀገር ቤት የህዝባቸው ጫና በርትቶባቸዋል። ምክንያቱ ደግሞ ከሩሲያ እያገኙ የነበረው የኃይል ዘርፍ መንጠፉ ነው። ጀርመን ለዩክሬን ስትሰጣቸው የነበሩት እነዚያ ምርጥ ምርጥ የጦር መሳሪያዎች ቆመዋል ከሚል ደረጃ ላይ ደርሰዋል ነው የሚባለው። ዩክሬን የነጻነት ቀኗን ስታከብር ሩሲያ ዳግም የዛፖሪዢያን ከተማ በከባድ መሳሪያ መደብደቧ ተነግሯል። ይህ በእንዲህ እንዳለ አሜሪካ በእስያ አህጉር ስለያዘችው የሚሳይል እቅድ ሩሲያ በጽኑ ማስጠንቀቋ ተነግሯል። የሩሲያ ብሔራዊ የጸጥታ ምክር ቤት ዋና ጸሐፊ ኒኮላይ ፓትሩሼቭ ባለፈው ነሐሴ 22 2022 በሰጡት ማብራሪያ አሜሪካ በእስያ ቀጠና በያዘችው የሚሳይል መትከል አቋም ዙሪያ ለአሜሪካ ጥብቅ ማስጠንቀቂያ ሰጥተዋል። እንደ ፓትሩሼቭ ማስጠንቀቂያ ታዲያ አሜሪካ በእስያ ምድር የሚሳይል መከላከያዎችን ለመትከል እቅድ ይዛለች። ያ የሚሆን ከሆነ ደግሞ ለሩሲያና ለቻይና ምርቅና ፍትፍት ይሉትና የሚሆነው፣ እንዳይበሉት ምርቅ እንዳይተውት ደግሞ ፍትፍት። ዋሽንግተን ለእስያ አህጉር ህዝቦች ጥብቅና የቆመች መሆኗን በውሸት ስሌቷ ትገልጣለች። ግን ደግሞ የአሜሪካ በእስያ አህጉር የሚሳይል መከላከያ መትከል በቀጥታ ለቻይናና ሰሜን ኮሪያ ከዚያም ባለፈ ለራሳቸው ለእስያ ሀገራት ጠንቅ ነው ሲሉ አስጠንቅቀዋል። አሜሪካ በአውሮፓ እንዳደረገችው በእስያ ለማድረግ እያደባች ነው። የእስያ አህጉር ሀገራት ፈቅደው አሜሪካ የሚሳይል መከላከያዎቿን በዚያ ምድር ብትተክልም ለሩሲያ ምንም ማለት አይደለም። ነገር ግን በዚያ ያሉት ወዳጆቻችን ሲጠቁ ማየትን የመሰለ ውርደት የለምና ከወዲሁ አሜሪካ ይሏት ሀገር በእስያ ቀጠና አርፋና ተደላድላ መቀመጥ የለባትም ነው ያሉት ፓትሩሼቭ። አሜሪካ በእስያ አህጉሯ ከጃፓን ጋር የጋራ ወታደራዊ ኪዳን ባለችው የእብለት ወዳጅነቷ ከምድር ወደ ባህር የሚምዘገዘጉ ሚሳይሎቿን በዚያ አጥምዳ ቻይናን በቀላሉ ለመምታት የደም ማፍሰስ ሴራ ጠንስሳለች ሲል የጃፓኑ ዮሚዩሪ ሽምቡን ጋዜጣ ዘግቧል። የሩሲያ ብሔራዊ የጸጥታ ምክር ቤት ዋና ጸሐፊ ኒኮላይ ፓትሩሼቭ የአሜሪካ ውሸት መስፈሪያ ቁና መለኪያ ሚዛን የለውም ይላሉ። ፓትሩሼቭ ለማሳያ ሲሉም ለኢራንና ለሰሜን ኮሪያ የሚሳይል መከላከያ በሚል ስትንቀሳቀስ ለሌላም ሳይሆን ጉዳዩ በቀጥታ በእስያ አህጉር የፈራቻትን ቻይናን ለመምታት መሆኑን ድፍን ዓለም ይወቀው ነው ያሉት። ሆኖም ግን አሉ ፓትሩሼቭ፣ ሆኖም ግን ሩሲያ አሜሪካ ያንን ታደርግ ዘንድ ፈጽሞ አትፈቅድም ሲሉ አስረግጠዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲጂቲኤንን፣ ዘ ዲፌንስ ፖስትን፣ ዩሮሜይደን ፕሬስን፣ ስካይ ኒውስን፣ ዩክሬንስካ ፕራቭዳን፣ ሲኤንኤንና አልጀዚራን ተጠቅመናል።